ሰላም ጤና ይስጥልን ውድ ተመልካቾቼ፣ አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በሰንበት ቁርስ በቤቴ ምን ይመስላል የሚለውን አብረን እናያለን። ወደ ስራ። የዛሬ ቁርሳችንን የምናዘጋጀው ከነጭ ቦሎቄ ነው። እንዲሁም አደንጓሬ ብለን ከምንጠራው በብዛት ያልተለመደ የቁርስ አሰራር ነው፣ ግን የምንወደው በጣም ሁሌም ብንበላው የማንሰለቸው የምግብ አሰራር ነው ዛሬ የምንሰራው። ለ2 ሰዓት ያህል ከዘፈዘፍኩት በኋላ በደንብ አጥቤው እንደዚህ ጥጄው ልክ መንተክተክ ሲጀምር አረፋ ይወጣል። አረፋውን ደግሞ በዚህ መልክ አወጣዋለሁኝ። ከዛ የተወሰነ አበስለዋለሁ። ልክ አረፋው ሲመጣ በዚህ መልክ ይህንኑ process ነው የማደርገው። አሁን እንዳያችሁት አጥፍቻለሁ እሳቱን። ሙሉ ለሙሉ አልበሰለም፣ 80%ቱን ነው ያበሰልኩት። ከዛ አሁን ወደ የምናዘጋጀው ቁርስ ምን ምን ያስፈልገናል እሱን ደግሞ አብረን እናያለን። ይሄንን ቁርስ ለመስራት ሽንኩርት፣ ግማሽ ሽንኩርትን የተጠቀምኩት። በተቻለን መጠን በደንብ አድቅቀነው ብንከትፈው በጣም ጥሩ ነው። አሊያም ደግሞ ፈቅፍቀንም መጠቀም እንችላለን። በዚህ መልኩ አድቅቄ ከትፌዋለሁኝ። ወደ ሳህን አረግና ቲማቲም፣ ሁለት ቲማቲም ነው የምጠቀመው። እንደዚህ ልጠዋለሁ ቆዳውን። የፈላ ውሃም እላዩ ላይ በማድረግ መላጥ ይቻላል። እዛ በዚህ መልክ ከላጥኩት በኋላ ቲማቲሙን በጣም አላደቀውም፣ መካከለኛ አድርጌ ነው የምከትፈው። እንዳያችሁት መድቀቅ አይጠበቅበትም ቲማቲማችን። ይኸው በዚህ መልክ ከትፌዋለሁኝ። ከዛ garlic አዘጋጅቻለሁ። Garlic ኡን ደግሞ ደቀቅ አድርጌ ለመክተፍ ብዬ በእንደዚህ መልኩ መታ መታ ካረኩት በኋላ ደቀቅ አድርጌ እሱንም ከትፈዋለሁ። ያው process ኡን ላሳያችሁ ብዬ ነው። Mise en place ነው መጀመሪያ ያደረግኩት። ከዛ በኋላ ወደ cooking ኡ እንገባለን። Parsley ውንም በዚህ መልክ ከከተፍኩኝ ካዘጋጀው በኋላ አሁን እዚህ ጋር መጥበሻ ጥጃለሁኝ፣ ዘይት አድርጌያለሁኝ። ቅድም ከትፌ ያዘጋጀሁትን ሽንኩርት በመጀመሪያ እንጨምርና ለ1 ለ2 ደቂቃ የሚሆን በደንብ እናበስለዋለን። አሁን ልክ እንደዚህ ሲበስልልኝ ያዘጋጀሁትን ከትፌ ነጭ ሽንኩርት እሱን እጨምራለሁ። ከዛ ነጭ ሽንኩርቱን ደግሞ 1-2 ደቂቃ ነው እሱን የማበስለው። ትንሽ ጨው፣ አጠቃላይ ለ4 ደቂቃ የሚሆን ተጠብሶልናል ሽንኩርቱ። እዚህ ጋር smoked paprika ነው የምጠቀመው። Smoked paprika ውን የምንጠቀመው ጣዕሙን ቆንጆ እንዲያደርግልን ነው። በርበሬ መጠቀም ይቻላል። ከዛ ቅድም ከትፈን ያዘጋጀነውን ፓፕሪካውን ወደ 30 ሰከንድ የሚሆን ነው የጠበስኩት። ቲማቲሙን ጨምሬ ደግሞ በዚህ መልክ አንድ ላይ አበስለዋለሁ። ከዛ tomato paste 4 የሻይ ማንኪያን የተጠቀምኩት። አያቀላም፣ ይሄ ብዙም ቅላት ስለሌለው ነው አራት የተጠቀምኩት። እናንተ ደግሞ የጣሳው ከሆነ አንድ ማንኪያም ሁለት ማንኪያም በቂ ነው። ይሄንም በደንብ አድርጌ አበስለዋለሁ። Black pepper እጨምርበታለሁ fresh። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ። ለማታውቁኝ ዘይብ ነኝ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም like በማድረግ support ብታደርጉኝ መልካም ምኞቴ ነው። ቪዲዮን share እያደረጋችሁ በገንቢ አስተያየት እየሰጣችሁ ለምታበረታቱኝ YouTuber እህቶቼ፣ ተመልካቾቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። አሁን የጨመርኩት ቅድም የከተፍነውን parsley ነው። ልክ እንደዚህ አሁን ቆንጆ ሆኖ ሲበስልልኝ ቀድመን ያዘጋጀነውን፣ ቀቅለን ያዘጋጀነውን የነጭ ቦሎቄውን እንጨምራለን። ከዛ በደንብ እናቀላቅለዋለን። በጣም ነው የሚጣፍጠው። እኛ ቦሎቄም በብዙ አንጠቀመውም፣ በንፍሮ መልክ ነው እና በተለያየ መልኩ አድርገን መጠቀም እንችላለን። አሁን ውሃውን የጨመርኩት እና አንዴ ከቀመሳችሁት ሁሌም ብትበሉት የማትሰለቹት የቁርስ አይነት፣ ለምሳም even ለራትም የሚሆን የምግብ አሰራር ነው። ከዛ በዚህ መልክ እያበሰልኩት ነው። አየዋለውኝ። እንደነገርኳችሁ 80% ብቻ ነው የበሰለው ቦሎቄውና በጣም ሙትት እንዳይልብን፣ ፍርስርስ እንዳይል እሱን ጥንቃቄ እናደርጋለን። ይሄ ትንሽ ስለሚቀረው መልሼ እሳቱን ቀንሼ ደግሞ አበስለዋለሁ። ያው አሁን እንደዚህ ብስል ብሎልናል፣ ቆንጆ ሆኗል። እንዳያችሁት ቦሎቄውን በደንብ በስሏል እንደምፈልገው። ሽታው ልነግራችሁ አልችልም፣ ደስ የሚል ሽታ ነው ያለው። አሁን እንቁላል የምንጨምርበት ሰዓት ነው። በጾም ሰዓት ካለ እንቁላል በዚሁ መልክ ብቻ ሰርተን መመገብ እንችላለን። እንዲሁም ደግሞ እንቁላሉን የምንፈልግ ከሆነ እንደዚህ ሰብረን መካከል ላይ አድርገን መጠቀም እንችላለን። በጣም የሚጣፍጥ የ Spanish traditional ቁርሳቸው ነው። ይሄ ለቁርስ ሰዓት የሚሰራ የምግብ አይነት ነው። ምናልባት ልታውቁት ትችላላችሁ ብዬ ተስፋ አደርጋለሁኝ። ከዛ አምስት እንቁላል ጨምሬያለሁኝ። እላዩ ላይ ትንሽዬ ጨውና black pepper አደርግበታለሁ፣ እንቁላሉ ጣዕም እንዲኖረው። በዚህ አጋጣሚ ይህንን ቦሎቄ የማታገኙ ሰዎች ካላችሁ፣ እንዲሁም ለፍጥነት የምትፈልጉ ከሆነ ደግሞ ተዘጋጅቶ የሚሸጥ አለ። ማንኛውም ሱቅ ታገኙታላችሁ። ከዛ አሁን እከድነዋለሁኝ። እሳቱን በጣም መቀነስ አለብን እንዳይቃጠልብን፣ መረቅም ስለሌለው። እንዳያችሁት አሁን ለ2 ደቂቃ የሚሆን ነው የከደንኩት። ከዛ እንደዚህ ሰብረዋለሁ። በደንብ hard cook እንዲሆን ነው የምፈልገው እኔ። እናንተ ደግሞ እንደዚህ creamy ሆኖ መመገብ የምትፈልጉ ከሆነ ይቻላል። በዚህ ሰዓት ላይ ማውጣት ይቻላል። እንደኔ ደግሞ በደንብ የበሰለ የምትፈልጉ ከሆነ extra ማብሰል ነው። ከላይ ቅድም የቀረውን ደግሞ parsley እነሰንስበታለሁ። ይሄ አሁን ለምግብነት ዝግጁ ሆኗል። ወደ ጠረጴዛ እንሄዳለን። ሰንበት ቁርሳችን በዚህ መልኩ አቅርቤዋለሁኝ። ነጭ cheese አለ፣ የ Turkish cheese፣ እንዲሁም tomato፣ ዘይቲን፣ cucumber አድርጌ ነው ያቀረብኩት። እሱን ያው ጊዜ እንዳልወስድባችሁ በማለት ነው። እንደዚህ አድርጋችሁ ተጠቀሙ። ካልተጠቀማችሁ፣ ከዚህ በፊት ከሞክራችሁት የማታውቁት በእርግጠኝነት ትወዱታላችሁ። ከሞከራችሁ ደግሞ እንደተለመደው መታችሁ ብታሳውቁኝ እጅግ በጣም ደስ ይለኛል። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ይህንን ቪዲዮ please like ማድረጋችሁን አትርሱ። እንዲሁም ጠቃሚ ነው ብላችሁ ካሰባችሁ share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። የዛሬ ስራችን ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። አዲሶች በዚህ አጋጣሚ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ all የምትለዋን በማብራት ሁሌም የምሰራው ቪዲዮ በቶሎ እንዲደርሳችሁ ይሆናል። ያው እንግዲህ የዛሬ ቁርሳችን ይህን ይመስላል። በጣም በጣም የሚጣፍጥ የቁርስ አሰራር ነው። እንደምትሞክሩት አልጠራጠርም። ለዛሬ እዚህ ጋር በቃ። ሰላም ሁኑልኝ። መልካም ቀን። Bye።